መንበር የሌሎችን ስቃይ በዝምታ መመልከቱ ተገቢ እንዳልሆነ አሳሰበች። በቅድስት መንበር የሰው ልጅ ሁለንተናዊ እድገት አገልግሎት ጳጳሳዊ ጽሕፈት ቤት በደቡብ ጣሊያን የወደብ ከተማ ላምፔዱሳ በ2005 ዓ.ም የተከሰተውን አስከፊ የመርከብ ላይ አደጋን ላለመርሳት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሚያዝያ 8 2008 ዓ.ም ያቀረቡትን ጸሎት ምእምናን እንዲደግሙት በማለት በጳጳሳዊ ጽሕፈት ቤቱ የስደተኞችና ጥገኝነት ጠያቂዎች መምሪያ የጠየቀ ሲሆን፣ በመላው ዓለም የሚገኙ ምእምናን በጸሎታቸው እንዲያስታውሷቸው በማለት በጳጳሳዊ ጽሕፈት ቤቱ የስደተኞችና ጥገኝነት ጠያቂዎች መምሪያ ግብዣቸውን አቅርበዋል። መምሪያው መስከረም 23 2015 ዓ.ም ይፋ በተደረገው መልእክት በስደት ምክንያት የማንም ነፍስ እንዳይጠፋ፣ የሚኖርበትን አካባቢ ለቆ እንዳይወጣ፣ እያንዳንዱ ሰው የወደፊት ሕይወቱን በተስፋ እንዲመለከት፣ ለችግር ለተጋለጡት ወንድሞችና እህቶች የክብር አቀባበል ተደርጎላቸው አስፈላጊው ጥበቃና እንክብካቤ እንዲደረግላቸው በአንድ ድምጽ ጸሎት እንድናደርግላቸው በማለት ጥሪውን አቅርቧል። የስደተኞችና ጥገኝነት ጠያቂዎች መምሪያው በመልእክቱ ቅዱስነታቸው ወደ ላምፔዱሳ ባደረጉት በዚህ ሐዋርያዊ ጉብኝታቸው በባህር ላይ አደጋ ሕይወታቸውን ያጡ ስደተኞችን በጸሎት ለማስታወስና የስፍራው ነዋሪዎችም ስደተኞችን በክብር በመቀበል ከመጀመሪያው ጀምሮ ላበረከቱት ልግስና ምስጋናቸውን ለማቅረብ መሆኑን አስታውሷል። መረጃውን ያደረሰን የቫቲካን ሚዲያ ነው።